አይመለከትም። ካላስ በቃ አለቀ። እንዴ ለምንድን ነው በየቦታው እየተሄደ የኛ ነገር ለምንድን ነው እኛ እንዳልረዳን ጥሩ ነገር እንዳላደረግን ለምንድን ነው እንደዚህ? ለምንድን ነው እህታማቾች ወንድማማቾች እንዲጣሉ እኛ የምናደርገው? ለምንድን ነው እንደዚህ አይነት ነገር መማር የምንፈለፍለው? ካላስ ሳሪ ረድታኛለች።
ሳሪ ምን እንደሚያደርጉ ልንገርሽ። አንዳንድ ባለጌ ሰዎች ምን አይነት ነገር ያደርጋሉ መሰለሽ? የተጣላሽን ሰው ፈልገው እዛ ሄዶ መናገር ይፈልጋሉ። እንዲህ አይነት ጉዳዮች ፊት ለፊት እንኳን መጥተው እኮ አይናገሩም። ማለት ሰው ለሰው እንዲጣላ ይሄ እኮ ተጨማሪ ነገር ነው። አሁን ለምሳሌ በነሱ ከዚህ በፊት ቅሬታ ነበራቸው አይደል? ሄዶ ለነዛ መናገር ማለት ማባባስ ማለት ነው።
እኔ አለው መማርዬ፣ ፋጡማ እርዳታ የሚያስፈልጋት ከሆነ እኔ አለው፣ ቃል ገብቻለሁ፣ አለሁኝ፣ እኔ አግዝሻለሁ። መስከረም ላይ ነው ብላ ስትለኝ አለው እኔ አግዝሻለሁ ብዬ ነግሬያታለሁ። ለምንድን ነው አሁን ወደ ሚዲያ ላይ ወጥታ የሀቢባን ስም ማንሳት የፈለገችው? ከይቅርታ ጋር እኔ የለሁም፣ እኔ አላስረዳኋትም። ለእሷ የሚበቃ ነገር እኔ አላረኩላትም። እኔ ከተደረገ ሀቢባ ማለት መማር የኛ እኮ አይደለም የምንሰጠው ሀቢባን ቤት ይሄ ማህበረሰብ ነው የሚሰጠው። እኔም ቤት ይሄ ነው፣ አንቺን ቤት ይሄ ነው የሚሰጠው
እኮ መጠየቅ ትችላለች። At least እንደው አንቺን መታ ሀቢባ እንደዚህ ብላይ ነበረ እንደው ጠይቂያት ምናምን ማለት ትችላለች እኮ። ግን አንዳንዴ ብቻ ልብ ነው የሚያቆስሉት። ብቻ በእግዚአብሔር እጅ ያለ ሰው ብዙ መናገር አልፈልግም፣ ግን ልብ የሚሰብሩ ናቸው።
ጆከርን ጥሩ guys፣ ጥሩ ጆከርን ጥሩ። ፋጡማ መተሻል።
እንዴት ናችሁ? እንኳን አደረሳችሁ ብያለሁ። መማሪ ልጅቷ ከላይ አለች መታለች።
አይ እንዴት ነሽ ፎዝዬ? ሰላም ነው። እንዴት ነሽ ፋጡማ? ሰላም ነሽ?
እንዴት ነሽ?
አለን እግዚአብሔር ይመስገን።
ጠይቁ። ይኸው ጆከር ገበያ ላይ ነው። እሺ።
በነገራችን ላይ በዚህ አጋጣሚ ብዙ ጊዜ እንደዚህ አይነት ነገር happen ያደርጋል። ከዚህ በፊት መማር ታስታውሻለሻ? በጌታ ሰው ጉዳይ ላይ ከአንድም ሁለት ሶስት ጊዜ አንቺ ጋር መጥቷል፣ ድጋሚ ማለት ነው። ያጋጥማል። ግን የሰሩ ሰዎችን የለፉ ሰዎችን ስንወቅስ ሌላ የሚረዳ፣ ሌላ የሚያግዝ፣ ሌላ የሚያስተባብል ሰው ይጠፋል። አሁን በዚህ አጋጣሚ ማለት ነው በድጋሚ የሆኑ record የተደረገ ቪዲዮ ሁሉ አይቼ ነበረ። በስህተት ነው የሌላ ሰው የተላከልኝን ያንቺ የእሷ መስሎኝ ነው ካንሰር አይደለም ብዬ ያልኩት ያለችበትን ቪዲዮ ሁሉ ተለቆ አይቻለሁኝ እና አስረድታታለች። ፈጡም የዛኔ እንዳስረዳችሽ የተወሰነም ቢሆን አስረድታሻለች። እንደውም ሀቢባ እኛ ብዙ ጊዜ ከምናደርጋቸው የተለየ የምታደርገው አንድ ነገር አለ። እኔ ሁሌ በጣም እንደውም የማደንቃት ነገር የእያንዳንዱን ሰው ስልክ ቁጥር ተቀብላ እየደወለች አስገቡ ስትላያታለሁ ብዙ ጊዜ እና ያ ራሱን የቻለ አንድ እንትን ነው እና ይሄ የሚያጣላ ነገር አይደለም። ሀቂቃ ለመናገር አንደኛ
እኛ አዎ ብርም ካልገባ እኔም እንደው ማለት እዚህ እንደዚህ አይነት ጉዳይ ላይ ስላለንበት ብዙ ጊዜ በጣም የሚገርመኝ ሀቢባ እየደወለች እኔ እንደው የሚሰጥ ሰው ቃል በገባው ልክ ይስጥ እንጂ እኔ ደውዬ ናስጥ አትስጥ አልልም ነው የምል ብዙ ጊዜ። እሷ ግን ቁጥሩን እያንዳንዱን ጽፋ እኔ ሁሉ እንዲህ እንዴት ነው የሚሆንላት ጊዜው ሁሉ እንዴት ነው የሚኖራት ነው የምለው። ያን ሁሉ አድርጋ የምታግዝ ሰው ናት ሀቢባ ማለት። እኔ እንጃ፣ እኔ በእውነት ለመናገር እንደው አሁን እንኳን የታገዘ ያልታገዘ ሰው ራሱ ሀቢባን በእርዳታ ጉዳይ የመተቸት አቅም የለውም ብዬ ነው የማስበው።
Especially መማር አንቺ ታውቂዋለሽ፣ በጣም ከባድ ነው። ሰው ቃል ገብቶ ቃሉን የማይፈጽም ብዙ ሰው አለና
ሰው እኮ መጥቶ ይኸውልሽ ፎዝዬ በእንትን እኮ መጥቶ በስነ ስርዓት ው ብለን ደስ ብሎን ጨርሰን ሞላለት ብለን ሳይሰጧቸው የሚቀሩ በጣም ብዙ ሰዎች አሉ። ከዛ በኋላ እንደገና እርዳታ የምንቀመጥበት ጊዜ እኮ አለ። የሰው ሳይሞላ ቀርቶ ብዙ ጊዜ።
ሳሪ የኔ ላውራ እና ልውረድ፣ እየሰደቡ ስለሆነ በሽተኛ ነኝ፣ ራሴን ላስታ።
No, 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 no፣ ፋጢማ ይኸውልሽ፣ ቆይ ሳሪ ንገሪያቸው፣ ንገሪያቸው። ሰው ሰው አይሰደብም። ሀሳብ ብቻ ግን ሀሳብ ጥያቄ አዎ አትስደቧት።
አይሳደቡም። እኔ ያንን ነገር እኔ የምነግራታለሁ፣ ግን አትሳደቡ። በደንብ እናዳምጣት። ምክንያቱም የሰው ልጅ መረዳት ያለበት በቁሙ ነው። በህይወት ከሌለ ምንም ማድረግ አትችሉም። ስለዚህ خلاص በቃ አትሳደቡ። እሺ guys፣ ቤቱን አትሳደቡ። በቃ خلاص comment ከሚዘጋባው እኔ ታውቃላችሁ አለ ጆከርም መጥቷል። ይኸው የሚጠይቀኝን ጥያቄ እኔ እመልሳለሁ። አንቺም ጥያቄሽን ትመልሻለሽ፣ ስህተትሽንም እነግርሻለሁ። ይኸው መጥቷል ጆከር።
ግን ፈጡም አሁን ስታስረጂ በተረጋጋ መንፈስ እሺ፣ በቃ በተረጋጋ መንፈስ።
በቃ አለቀ።
ምክንያቱም ሁላችንም እኛ በኒ አደሞች ነን፣ እንሳሳታለን። በሳሪ ጋም ስተት ይኖራል፣ እኔ ጋም ስተት ይኖራል። ሀቢባም የሰው ልጅ ናት፣ ልትሳሳት ትችላለች። ግን በተረጋጋ መንፈስ commentator ኦች ደግሞ በአላህ ይዣቸዋለሁ። ዛሬ ለማደራችን ምንም ማስተማመኛ የለንም። ስለዚህ በተረጋጋ መንፈስ እሷም ያለውን ነገር ለማጥራት ከስህተቷም እስከተሳሳተችም ይቅርታ ትጠይቃለች። የማትጠይቅበት ምክንያት የለም።
خلاص ያው መጥተዋል። እና እነ ጆከር ለእኔ ጥያቄያቸውን አቅርቡ ወይም ለእሷም አቅርቡ፣ እሷም ትጠይቀኝ፣ እኔ ደግሞ ስህተቷን እነግራታለሁ። እንኳን መጣችሁ።
ሳርዬ እንዴት ነሽ? ሁላችሁንም ሰላም ብያለሁ። በነገራችን ላይ አሪፍ ነው። ሌላ ከታች የምትሳደቡ አሁንም አትሳደቡ። ካልሆነ እኔ mute አደርጋችኋለሁ። Mute ማድረግ አይደክመኝም። በመጀመሪያ እዚህ ቤት መሰለኝ ልጅቷ የመጣችኋል።
አዎ ወንድሜ፣ እኔ ጋር መታለች።
መጣች። ከዛ ተያይዘን ወደ ሀቢባ ቤት ሄድን። ሳውዲ አረቢያ እያለች ሳውዲ መታከም ስለማትችል የዶክተር ለአንቺ ነው የላኩልሽ አይደል? ዶክተር አብይን።
እኔ ዶክተር አብይን አገናኘዋ በተስፍሽ አረጋ።
ዶክተር አብይን ተገናኘች። ከተገናኘች በኋላ ገንዘብ መዋጮ ይሰብሰብላት ሲባል አስራ ምናምን ሺህ ሰው ነበር እኛም የትኬቷንና ሀገር መግቢያዋን እንትን ይባልላትና እዛ ከገባች በኋላ ይሰባሰብላታል። ትክክለኛ አይደል?
አዎ።
ሀቢባ 3 ቀንም ይሁን 4 ቀንም ቁጭ ብዬ አሰባስብላታለሁ አለች። Record ኡንም እኔ ስላለኝ ስለያዝኩት አጋጣሚ ሆኖ record ኡም አለኝ እሷ ማሰማትም እችላለሁ። ይህን ካለች በኋላ እች ልጅ ኢትዮጵያ ገባች አይደል? እኔ ማንም ያችኛዋን ስለጠላው ምናምን አይደል። እኔ ማንም እንደዚህ አይነት ሀቅ ላይ የማንንም ሀቅ አልበላም።
ትክክል።
የማንንም በሐሰት ሸፍኜ እሷ እንድትወጋ እሷ እንድትወቀስ አላደርግም። አላለችም። እሺ እኔ አሁን እከፍተዋለሁ፣ ልጨርስና እከፍተዋለሁ። ከዛ ተስፍሽ ጋር አንቺ ቤት እዚህ መሰለኝ መጣች ልጅቷ ኢትዮጵያ ገብታ ያ ገንዘብ ተሰባሰበላት። ብዙ ሰው ሊያዋጣላት ቀርቦ ነበር። ኢትዮጵያ ከገባች በኋላ ሕክምና እንትኗን አይተን እናሰባስብላታል። ዶክተር አብይም አይቷት ተባለ። እሺ ተባለ። ተስፍሽ ጋር ስትመጣ ጎጃም ሂጄ 5 ቀን 3 ቀንም ቤተሰብ የማየት አለብኝ ስትል no አላቱላቸው። ምናልባት guest የነበረ ሁሉም no፣ እናንተ አሁን እሷ ማድረግ ያለባሽ ታክመሽ ሕክምናሽን መዳን አለብሽ ወይ እነሱ ይምጡ ተባለች። እዚህ ላይ አሁን መያዝ ያለብሽ አንድ ነገር ሁላችሁ መስማትና ማወቅ ያለባችሁ ሳውዲ ያለች ወዲያው ይሰባሰብላት ስትባል no አይ ኢትዮጵያ ከገባች በኋላ የትኬቷ ይሰባሰብላትና ኢትዮጵያ ከገባች በኋላ ይሰበሰብላታል። ያን ቀን ግን ቢሰበሰብላት ከሁሉም ምንም አይነት ጸብም አይመጣም፣ ግርግርም አይመጣም። ይሄ ነገር ወደ ሁለተኛም ጥያቄ አይመጣም ተሻለሽ ወይ ከማለት ውጭ። አሁን ወደዛ ወደ ሀቢባ ተጠያቂነት ግዴታም የለባትም። ተጠያቂ የሚያደርጋት ነገር ግን ያን ቀን ለትኬት ብቻ ተብሎ ነው የተሰበሰበላት። ደርሳ ከመጣች በኋላ ጎጃም ደርሳ ሂዳ ቤተሰቦቿን አይታ ከተመለሰች በኋላ ሕክምናውን ያለውን ውጤቱን ትክክል እነሱ ያንን የሳውዲ አረቢያውን አይተው ነው ያለች። እንግዲህ ማታ ስናናግራት የሳውዲ አረቢያውን ውጤት አይተው አዎ ነው አሉኝ፣ ወደ ሕክምናው ገብቻለሁ፣ ስልክላት ግን አላየችውም አለች። ገዝቷ ላይ ሁሉ ገብታ እንዲሁም ካንሰር ታማሚ አይደለሽም ብላታለች። አይደለሽም አሉኝ። በሁለተኛ ቀን መልሳ አይ ሌላ ልጅ ናት በቀደም ያስገባዋት። ይሄ ሁሉ ወዘበሬታ አለ። ግን መጀመሪያ ቃል ገብታላታለች። እኔ ይህንን ከእሷ በፊት ላሰማና እሷን የምትጠይቋትን ነገር እኔ ማለት የፈለግኩት ነገር ምንድን ነው፣ እንደዚህ ሊረዱ ሲሉ እኛ እናስረዳቸዋል በማለት የእነዚህ ልጆች ህይወት እኮ ሊያልፍ ይችላል። ሊረዳት የቀረበ ብዙ ሰው ነበር።
ጆከርን ያንድ ጥያቄ አለ ለአንተ።
መብትሽ ነው።
ሀቢባ እርዳታ ላይ ስትቀመጥ መረጃዋን ሳታይ ነው እንዴ እንትን ያለቻት? ምን ያህል ገንዘብ እንደሚያስፈልጋት አልተነገረም ነበር እርዳታ ስታሰባስብላት መጀመሪያ?
ጥሩ መማር፣ ልጅቷ ብዙዎቻችን አላየናትም ነበር። ቪዲዮ ተለቋል። ገብቶሻል? አንቺ ስለ እርዳታ በደንብ ታውቂዋለሽ። ቪዲዮዋ ተለቆ ድምጿ ተይዞ እያለቀሰች ነበር። እዚህ ቤት መጣች። ሁላችንም ተሰባሰብን። የታመምሽው ምንድነው? ካንሰር ነው። ብታከምም እዚህ ልድን አልቻልኩም፣ ገንዘብም የለኝም ስትል የሆነ ጥያቄ ኢትዮጵያ ትግባና ትታከም ተባለ። ከባድ ነው። ይዟት ሂዶ የሚያሳክማት ሰው እዛ ሳውዲ አረቢያ ላይ መማር የተናገርነውን ነገር እውነትን እውነትን እኔም ሳውዲ አረቢያን ስለማውቀው ስለኖርኩበት አንደኛ ሰው ያስፈልጋታል፣ ሁለተኛ ህጋዊ የሆነ ሰው እሷን የሚንከባከብ ሰው ያስፈልጋል፣ ፈርሞ የሚያስገባት ያን የሚያደርግላት ሰው አይኖርም። በዚህ ምክንያት ኢትዮጵያ ትግባ ሲባል ፌበን የምትባል ልጅ የኔ follow ናት። ጆከር ዶክተር አብይ የሚባል ይህን ሕክምና ባለሙያ አላለች። ያን ቁጥር ከእሷ ተቀብዬ ለሳራ ሰጠኋት ኢትዮጵያ እንድትሄድ። ምን ተደረገ? ለትኬቷ ለአሁን ይዋጣላትና ኢትዮጵያ ከገባች በኋላ ዶክተር አብይ አይቷት ከዛ በኋላ የሕክምናዋ ይሄን ይሄን ያክል ነው የሚያስፈልገው ይሄ ነው የሚለውን ከዛም በላይ እንድትረዳ እናረጋታል አለች። እኔ አሁን ይሄን ነገር ሲባል ያን ቀን ዛሬ ትረዳ ዛሬ ትረዳል no የሕክምና ውጤቷ ታይቶ ለሰውም እንዳያስቸግር ብዙም እርዳታ ስላለብን እኔ ቃል በቃል ነው የምናገረው፣ አልዋሽም።
Okay.
ከገባች አዳም እዚህ ላይ ነው መያዝ፣ ከገባች በኋላ ነው የምትረዳው አሉ።
እሺ ገባች አይደል? ጆከር ገባች።
ኢትዮጵያ ገባች። ኢትዮጵያ ገብታ መጣች። ተስፍሽ ጋር ሆና ስትመጣ ወደ ሕክምና ሂጂና ታይ ስትባል no ጎጃም ሂጄ 2 ቀንም 3 ቀንም ቢሆን ልጄ ነው ያሏት። ሁላችንም no መታየት አለብሽ አላት። ይሄን ስንላት
ከዛ ሀቢባ ጋር ገብታለች።
አዎ ቁለን ሀቢባ ጋማ ከዛ እንትን አሰባስባላታለች የትኬቱ።
እሺ። ከዛስ?
ከዛ ገባች አይደል ኢትዮጵያ ተስፍሽ ይዟት መጣ።
ተስፍሽ ይዟት ሲመጣ ከሀቢባ ቀጥሎ እኔ ቤት ተረኛ ነው ነይ ቶሎ ችግር የለም ብዬ
እሷም አንቺ ቤት ላይ መጣ። እሷም እየሰማች ነው፣ እሷም ሰምታለች።
ጠይቃት፣ ሕክምናው በነፃ ነው ወይስ ከፍለሻል በላት፣ ጠይቃት።
ቆይ ልነግርሽ እኮ ነው። ጎጃም ደርሳ መጣች።
እሺ።
እንትን የሕክምና ውጤቷ ታይቶ እዛ እንትን የተመረመረችበትን ብቻ አይተው አዎ ትክክል ነው ብሎ ወደ ሕክምና ነው ሄደች። ያንን ለሀቢባ ስትልክላት ሀቢባ ግን አላየችውም፣ አልመለሰችላትም። እሺ መማር አንቺ አዎ ቆይ መማር አንቺ ለጠየቅሽ ጥያቄ አሁን ይኸው እዚህ ላይ ላሰማሽና እኔን ውሸታም ትይኛለሽ። እኔ እሷንም ማንንም ይሄ ነው ድምጿ፣ ይሄ ነው።
820 ሆኗል። እሺ 508,820 ሆኗል። እና ማለት ነው
በደንብ ታውቃለች። እኔ ጋር መጣችና ምክንያቱም ሀቢባ ጋር ከተሰበሰበላት በኋላ እኔም ቃል ገብቼላት ስለነበረ ከዛ መጣችና እኔ ጋር
ኢትዮጵያ እንደገባ ሀቢባ ጋር አልተሰበሰበላትም። ሳራ ሀቢባ ጋር ሳውዲ እያለች ይሄ record ነው።
ሳውዲ መጀመሪያ ከመሄዷ በፊት
ኢትዮጵያ ከገባች በኋላ እኮ እኔ ጋር መጣች። ጆከር እኔ ጋር መጣች እኮ።
ኢትዮጵያ ከመግባቷ በፊት
ኢትዮጵያ ከገባች በኋላ እኔ ጋር መጣች
እኮ ልነግርሽ እኮ ነው። ቆይ አሁን ነገር እኮ እንዳይሳሳት ይኸውልሽ፣ አንቺ ጋር የአንቺን እኮ ተናግራለች፣ አልካደችም። አንቺ ጋር ያለውን ነገር ተናግራለች። ቆይሽ አሁን ቃል ገብቶላታል፣ ቃል ተገብቶላታል አይደለ?
ወንድሜ ቆይ ላስረዳ። የኔን መካዱ አይደለም እኮ እኔ አሁንም እኮ እንደተካድኩ ነው የምቆጥረው። ምክንያቱም ለምን እንደሆነ ታውቃለህ? እኔ ጋር ከተረዳሽ በኋላ ካስረዳኋት በኋላ ቃል የገቡልኝ ሰዎች አልሰጡኝም ሳሪ ብላ እንደገና በድጋሚ ስትመጣ እንዴ አልኩኝ። ቃል የገቡልሽ ሰዎች አልሰጡሽም? አዎ አልተሰጠኝም ስትል ቃል የገባችሁ ሰዎች ለምን አትሰጡም? እናንተ ባለጌ ናችሁ። ምክንያቱም እቺ ልጅ ብር ያስፈልጋታል ብዬ ስል ማለት ነው በአንድም በሌላም ሰበብ ይሆናል አልኩኝና አባበልኳትና በጣም ስትናደር ስለነበረ በቃ አሁን እንደገና እኔ ላስረዳሽ ነይ ቶሎ። ቆይ ጆከር እኔ ካስረዳዋ በቂ አይደለም። አንድ ነገር ደግሞ ስማኝ። ከዛ በኋላ ምን አልኩኝ?
ምንድን ነው የምትይው?
ልጨርስ። እኔ
አንቺ ነሽ። አንቺ የራስሽ ቤት ነው፣ ሌላው ሌላ ቤት ነው።
ለምን እኔ ይዤላት የለ እንዴ ጉዳዋን? እኔ እኮ ይዤላት አለሁ። ቆይ ስማኝ፣ አዳምጠኝ እንዴ መጨረሻ ላይ ቆይ አዳምጠኝ። ከዛ ቆይ
እሷ ቃል ገብታለች 2 ቀን እና 3 ቀን እኔ አሰባስባለሁ ብላ።
እኔ ጋር ተሰባሰበላት እኮ፣ አሰባሰብኩላት፣ አስረዳዋት። እንደገና ብር የለኝም፣ የምንበላው የምንጠጣው ነገር የለንም ስትል መጣችና በድጋሚ ወደ 200 ምናምን ሺህ ብር አስረዳዋት። በቅርቡ በቅርቡ። ከዛ ምን አልኳት? ሕክምናሽ መቼ ነው ስላት መስከረም ላይ ነው ሳርዬ ቀጠሮ ስትል እንግዲያው መስከረም ላይ ተቀበይና የሕክምናሽ ውጤት ይሄ ብር ያስፈልግሻል ከተባልሽ እኔ አለሁልሽ፣ ነይ ቶሎ በድጋሚ። ስለዚህ እኔ ይህንን ብር እጨርስልሻለሁ ብዬ ቃል ገብቼላታለሁ። ስማይ ጆከር፣ አሁን ያስረዳኋት ብር ለምበላው ለምጠጣው ለአንዳንድ ነገር ነው። ስለዚህ ኦፕሬሽን ያስፈልግሻል ከተባልሽ ደግሞ የምትፈልጊው ብር ካለ እኔ አስረዳሻለሁ ብያታለሁ። እኔ ጀምሬላት የለ እንዴ? እኔ ለምን አላናገረችኝም? ሳሪ ሕክምና መስከረም 3 ነው እንዲህ ተብያለሁ፣ ስለዚህ ይሄ ብር ያስፈልገኛል ብላ ለምን አልጠየቀችኝም? ገና እኮ ናት ጆከር።
Okay፣ ቆይ ቆይ ቆይ፣ አንድ ጊዜ ነይ ፋጡማ።
እኔ ጀምሬ የለ ለምን እኔ የጀመርኩትን አልጨርስም? ለምን ሀቢባ ጋር ማድረግ ፈለገች እሷ?
ነይ። አሁን ሳራ ጋር የተወሰነ ነገር እርታኛለች ነው ያልሽ።
አዎ፣ ሁለት ጊዜ።
አዳምጪ። እኛ ማንም ጋር መጣላት ማንም ጋር መሰዳደብ አንፈልግም።
ትክክል። ለምን?
ነገ ሌላም ታሞ ሲመጣ ስለሚረዱ እነሱ የሚሰሩትን እኛ መስራት አንችል። እኔ ግልጹ ነው የምነግራችሁ። አሁን አንቺ ማታ አሁን ለእኔም ለራስም ለሁላችንም ያልሽን ምንድን ነው? ከአንቺ በላይ እንደ አንቺ ታሞ የሚመጣ ሰው ስላለ እዚህ እርዳታ ላይ ጸብም ግርግርም አያስፈልግም። እኔ አሁን እንደዛ ቪዲዮ ሰርተሽ ሀቢባ የምትባል በሽታሽ በነፃ እሷ guest ላይ ገብተሽ በሽታሽ በነፃ ትድኛለሽ ቢሉኝ አልገባም የሚለው record ነው እኔ የሰማሁት። እኔ ትላንትን ተናግሬያለሁ። 5 ቀን ጎጃም ሄጄ እመለሳለሁ እስካልሽበት ሰዓት ድረስ አለው። ከዛ በኋላ ግን ምን እንደተፈጠረ አላውቅም ብያለሁ። ሳራ እስከዛ ሰዓት ድረስ አለሁ። ከዛ ውጭ ግን የተፈጠረውን ነገር አላውቅም። ሳራ ካስረዳችሽ እኛ ጋር ለማጣላት ለምን ፈለግሽ?
ጠየቅልኝ እሱ በቃ።
እሱ ነው ዋናው point።
ቆይ መማር አንድ ጊዜ ቆይ፣ ስህተቱን አሁን ስህተቷን በመጀመሪያ ደረጃ ሳራም ጋር ሆነ እዛም ሆነ የሚረዳሽ ህዝቡ ነው።
ትክክል።
ሳራ ጋር በግማሽ በከፊል እንዴት ተረዳሽ ነው የነገርሽ። በቀላል ቀለል አድርገሽ ለእጅሽ የቸገረሽን እንደዛ ነገር ነው ያረግሽልኝ። ቆይ mute አድርጊ። ሁለተኛ በነፃ ነው የታከምሽ፣ በነፃ ነው የታከመችው የሚል comment አያለሁ። ነፃ ነው የታከምሽው?
ጠይቅልን።
ላውራ።
ነፃ ነው የታከምሽው?
ዶክተር አብይ በነፃ አይቶኛል። እሱ ያለ በነፃ ይሻለሁ አይደል ያለው። በ endoscopy አይቶ እሱ በነፃ እንትን ብሎኛል። አዲስ አበባ ወደ ጅማ ልኮኛል። ጅማ በነፃ ማን ያክመኛል?
Okay።
እሱ ያለው አዲስ አበባ ነው፣ ያለው ጅማ ነው።
ግን ታክማለች። አሁን ታክማለች፣ ልጅቷ ታክማለች። ገና አልታከመችም።
ቆይ ልጨርስላትና
ለሰው እንዲገባው ብዬ ነው።
አሁን ሕክምና ላይ ነው ያለችው። አዎ። ስለዚህ በነፃ አየሽ እንትን ያረጋገጠው ምንድን ነው? ከሳውዲ አረቢያ ይዘሽ የሄድሽውን እንትን የሕክምና ውጤት ነው።
አዎ፣ ተሳውዲ አረቢያ ይዤ የሄድኩትን የሕክምና ውጤት አየኝና በ endoscopy ም በምንም በቃ ካንሰር ነው እየረጨ ነው፣ ቶሎ ሕክምና ጀምር ያለኝ። ዘመዶቼ ናቸው። አንድ ወር ብመጣ ብለው አንድ ወር አትበይ መኖር መትረፍ አለብሽ ቶሎ ጀምር ያለኝ። በ3 ቀን የመጣሁ ተመልሼ ተባህር ዳር።
ሳራ ጋር የመጣሽው አንቺ ሀቢባ ጽፈሽላት እምቢ ስላለችሽ ነው? ስላልመለሰችልሽ ነው? ገዝቷ ላይ ሄደሽ ጠይቀሻል ነበር?
ሀቢባማ ያው እንደነገርኳችሁ ያው ማስረጃሽን ላኪልኝ ሮብ አለችኝ። ላኩላት፣ ስልክላት ጸጥ አለች። Record ያደረኩ አታየውም፣ ደወልኩ አታየውም። በቃ ዝም አልኩኝ። በሰዓቱ ያለሁበት ሁኔታ ከባድ ነው።
ቆይ ሳራ ገንዘብ ካሰባሰበችልሽ በኋላ ነው ወይስ ከዛ በፊት ነው?
በፊት ነይ በፊት ገና እንደመጣ።
Okay።
ያላችሁ ሌሎቻችሁ መነጋገር ትችላላችሁ። እኔ ጨርሻለሁ።
ግልጽ እኮ ነው። አሁን እንደኔ ማለት ነው
ነገር ይችልሽ ከሳራ ጋር አንድ ጊዜ እኔ ላውራ። ከሳራ ጋር ምንም ነገር አላለችም። Complain ያቀረበችው
ሳራ አስረድታኛለች። አንድ አይሉ ሁለት ጊዜ አውርቻለሁ። የሳርዬን credit አልወሰድኩም፣ የሀቢባንም አልወሰድኩም። ካንሰር አይደለም አለች ብዬ ነው ሀቢባም ጋር የተፋጠጥኩት እንጂ ሌላ አስረድታኛለች። ግዴታ የለባትም። የእናቷ ልጅ አይደለሁም። ግን ካንሰር አይደለም አለችኝ። አንድ አይሉ ሁለት ጊዜ ለምንድን ማስረጃ ልኬላት ሲያበቃ ብዬ ነው እኔ ዩቱብ ላይ የሰራሁት እንጂ።
ቆይ ግን
ሀቢባን በዚህ ጉዳይ አናግረሻታል?
ፋጡማ
መማር
ገብቼ ቤቷ ሳናግራት ካንሰር አለመሆኑ ደስ ብሎኛል አለችኝ።
ቆይ መማር፣ እዚህ ጋር አንድ ነገር ላስረዳሽ። የዛኔ ማለት ነው ዶክተር አብይ ያላት ቪዲዮዋን አይቶ ይቺን ልጅ አገናኙኝ፣ በነፃ ምርመራ አደርግላታለሁኝ መምጣት ከቻለች ብሎ የዛኔ ቪዲዮ ሰርቶ ነበር። ምርመራ
እንደዛ አይደለም። ቪዲዮ ሰርቶባት ሳይሆን እኛንን ፈልገን እንትን ስንል እሱ ቪዲዮ ሰራ ናብስ ና ስንለው ቁጥሩን ፈልጌ እኔ ነኝ ለሳራ ሰጠዋት።
ቪዲዮ ሰርቶ
ተደዋወሉ። ከተደዋወሉ በኋላ እኔ guest ላይ መግባት ስለማልችል ብሎ ነው ቪዲዮ የሰራው። ትምጣ
እናንተ እንዳወራችሁት ጆከር፣ እናንተ እንዳወራችሁት አላወቅኩኝም። ቪዲዮውን ያየሁት የዛኔ ማለት ነው። ከዛ በኋላ ግን ማለት ነው ሁሉም ሰው የእሷን ድምፅ ሲሰማ፣ ቪዲዮዋን ሲሰማ ሁሉም ሰው ተረብሾ ነበረ። ባገኙት አጋጣሚ የሆነ ቤት ገብታ እርዳታ እንዲደረግላት ሁሉም ሰው እየሞከረ ነበር። ሀቂቃ የፋጡማ ድምፅ ጆሮ ላይ ያልቀረ ማንም ሰው የለም። ምክንያቱም የነበረችበት
ልጄ ነበር የምትለው።
በጣም በጣም በሚያሳዝን ድምፅ ነበረ በዛን ሰዓት የነበረችው። አሁን አልሐምዱሊላ እዚህ ደረጃ ደርሳለች። ከዚህ በኋላ አላህዬ ሙሉ ለሙሉ አፍያሽን ይሰጥሻል። ግን አሁን ያለው ነገር clear ለማድረግ የዛን ሰዓት የነበረውን ነገርና አሁን ያለውን ነገር confirm አድርገን ስህተት የተፈጠረው የቱ ጋ ነው የግዴታ መለየት አለብን። አሁን ፋጡማ ለሁለተኛ ጊዜ እንደውም ስትመጣ ሳሪ ታስታውሻለሽ፣ apple እንትን ቆስጣ ምናምን ነው መብላት ያለብሽ ተብያለሁ እና የሚሸጥበት ዋጋ እንደዚህ ነው፣ በጣም ውድ ነው ስትል
ትክክል ጆከር።
እንደውም አዲስ አበባ ያላችሁ እባካችሁ ይሄንን ገዝታችሁ መላክ የምትችሉ ብሩን እኛ እንልካለን፣ እንደው ለፈጣሪ ይሆናችኋል ብላ ሳሪ በጣም ስትለምን ነበር። Even የሁለተኛው እርዳታ
ፎዚዬ፣ አሁን ፎዚ እዛ መማርም ሁላችሁም እኛ ሁላችንም አስተያየት ከምንሰጥ አንድ ነገር መለያ አድርጉላትና አጥፍታ ከሆነ ወይ እሷ ይቅርታ ትጠይቃለች ወይ ያጠፋ አካል ካለ ይቅርታ ሊጠይቃል።
ይኸውልህ ምን እንደሆነ ታውቃለህ ወንድሜ፣ ስማኝ፣
አዳምጪኝ፣ አዳምጪኝ። አሁን እኔ አሁን ማለት የፈለግኩት ነገር ምንድን ነው፣ ጎጃም ሄዳለች። ያችን ቀን ስንት ቀን ቆይተሽ የተመለስሽው አንቺ?
3 ቀን ወይም 4 ቀን።
2 ቀን ጆከር፣ በሶስተኛ ቀን ተመለስኩ ባህር ዳር።
ዶክተር አብይ አየሽ? ቆይ ዶክተር አብይ አየሽ? ዶክተር አብይ እንዳየሽ ለሀቢባ ልከሻል በዋትስአፕ መረጃሽን?
የበፊተኛውን አላየችልኝ፣ አልመለሰችልኝ። ያው መረጋገጡ ሚዲያ ላይ ተለቀቀ። ይሄ የለም ያኛውን
Okay፣ የሳውዲ አረቢያው ያው ስለሆነ ውጤቱን ልከሽላት አላየችውም።
ያው ነው፣ ሌላ ውጤት የለም። ዶክተር አብይ ካንሰር
ከዛ በኋላ መቼ ነው ሳራ ቤት የመጣሽው አንቺ?
እዛ ከጎጃም መጥቼ እናቴን አይቼ መጥቼ አዲስ አበባ ሁኜ ነው።
ሕክምናው ከጀመርሽ በኋላ ነው ሳራ ቤት የመጣሽው?
ላ፣ ከመጀመሪያ በፊት መጣሁኝ።
ከጀመረችን በኋላ መጣች።
ለሀቢባ record አድርገሽላት ሳመልስልሽ ስቀር ነው ወደ ሳራ ቤት የመጣሽው?
አዎ፣ ሳርዬ ጁዬን ልካ በዋትሳፕ ነይ ሳርዬ ቤት ተረጂ አለች ጁዬ። ይኸው አንዴ የተነጋገርነው።
እኔ አሁን ይኸውልሽ ጁ ምናምን የምትይውና
ይኸውልህ ጆከር፣ መጀመሪያ እኮ እሷ ፋጡማ እኔ ቃል ገብቼላት ነበረ። ሀቢባ ካስረዳቻት በኋላ እኔ ጋር ሁለተኛ እርዳታ እንደማደርግላት እኔ ራሴ ቃል ገብቼላት ነበረ። ከዛ በኋላ ቃሌን ለመጠበቅ ትምጣና እኔ ልርዳት አልኩኝ።
ሳሪ ይኸውልሽ፣ አሁን እኮ እኔ ይኸውልሽ ያን መጀመሪያ ሀቢባ ቤት የተረዳችው ግልጽ ነገር እኮ ነው የምንናገረው። ሀቢባ ቤት የተረዳችው ለትኬት ብቻ ነው። ኢትዮጵያ ስትገቢ እኔ እኮ record ዷን አሰማው።
Okay፣ 500,000 ብር ተረዳች፣ ሰበሰበችላት። ሰው ቃል ገብቶ አልሰጣትም። እኔ ግን ቃል የገባውን ነገር ስላለ ጆከር ነይ ብዬ
Okay፣ እሱ ያንቺ ነው፣ ያንቺ ነው። አሁን እኮ እሷን ማጥራት የፈለግነው እኮ ምን መሰለሽ፣ እሱ ያንቺ ነው። እሷ ግን ዋትሳፕ ላይ ልካላት ሳታይላት ስቀር ነው ወደ አንቺ ቤት የመጣሁት እያለች ነው እሷ።
ላላላላላላላ አይደለም፣ እራሴ ፈልጌ ነው ያስጠራኋት። ምክንያቱም
እሺ አንቺ ፈልገሽ ነው ያስጠራሻት። ስጠፋ አንቺ ፈልገሽ ነው ያስጠራሻት እንበል።
አዎ።
ግን መጀመሪያ አዳምጪኝ፣ አዳምጪኝ። እሷ የሕክምና ውጤቱን ላኪልኝ ስትላት ልካላታል፣ አላየችላትም። አሁን የላከችበትን ቀኑን ማየት እንችላለን። አንቺ ቪዲዮ አድርገሽ አምጪ። እኛ ጋር ነው የምትታይ። አንቺ ፋጡማ ቪዲዮ አድርገሽ አንቺ የላክሽበትን ቀን።
ለሱ ለራስ ልኬለታለሁ።
ለጁ ላኪላትና ለጁ።
አላኩም እኮ አለች። አልገባችሁም እንጂ መጀመሪያ እሷ እኮ ምን እንድና ያለችው መጀመሪያ ሕክምና ወረቀቱን ልኬ ስላላየችው የዶክተር አብይን
በሁለተኛ
እሺ ቆይ መጀመሪያ አዳምጪ።
የአብይን አላኩለት።
ግርግር አናርገም። አላኩም ሳይሆን መማር እችን record ያዳምጧት ሁላችሁም አጢኑና አዳምጡ።
ሲመጣላት ውጤቷ እኔ እንደማሰባስብላት ቃል ገብቼላታለሁ። አረ ንገረኝ፣ ቃል ገብቼላታለሁ፣ ቃል ገብቼላታለሁ። በሰው ፊት ቃል
አሁን አንቺ ቆይ እኔ አሁን ለአንቺ ጥያቄ አለኝ።
እሺ።
ትክክለኛና አቋም ያለውን ነገር ይዘን የምንሄድ ከሆነ ማንንም ማንንም ተለባብሰን አይደለም የምንሄደው።
እሺ ጠይቀኝ ጥያቄን ካለ።
ስለዚህ ከሳውዲ ያለውንም ያንንም ላኪልኝ ብላታለች አይደል? የአንቺ ቤት የመጣችበት ነይ ብለሽ ማስጠራሻት ምንም ሆነ የአንቺ ሌላ ሌላ ጉዳይ ነው።
እንዴ እኔ ጀምሬላታለሁኝ። እኔ ጀምሬያለሁ። እኔ ጀምር
ያን ጊዜ እንደዛ ካለቻት ለምን ስልክላት አላየችውም?
ለምን እኔን ታዲያ አቢባ ልካልኝ አላየችም?
አንቺ ቆይ መቼ ነው የረዳሻት? አንቺ መቼ ነው የረዳሻት?
ለምን
ያሁን በቅርቡ 2 ወር አይሞላውም እንዴ እረድቻታለሁ።
እሺ ኢትዮጵያ በገባች በስንት ጊዜው ነው አንቺ የረዳሻት?
መጀመሪያ ኢትዮጵያ ከገባች በኋላ ተስፍሽ ይዟ ከሄደ በኋላ አንድ ጊዜ አስረዳዋት። አሁን ቅርብ ጊዜ ጁያ አውጪ list ሽ የት አለ?
የአንቺን እኮ አልካደችም። አሁን እኮ እኛ ጥያቄያችን ሌላ ነው። አንቺ እኮ እያምታታሽን እኮ ነው ያለው።
ያ ጆከር እያምታታው አይደለም። እኔ መስከረም ላይ ስትመጪ
እህቶቼ ስሙ፣ ሳርዬን ላስረዳ። ጆከር አንድ ጊዜ እድል ስጠኝ። ሳርዬ በጣም ከፍቷታል።
አዎ በቃ እሺ።
አንድ ጊዜ እኔ ላውራ።
አውሬ አውሬ።
እዩማ ሳርዬ ማለት ነው። አንቺ አስረድተሽኛል። ሁለተኛ ደግሞ የመጣሁት ሰኔ አካባቢ ነው እና መጣሁኝ አስረዳሽኝ። የተረዳሁትንም ብሩን print አድርጌ በወረቀት ባንክ ቤት ሄጄ እንትን ብዬ ልኬላችኋለሁ። ውሸት እንዳይሆን መቶ ምናምን ሺህ ብር ነው፣ 200 ምናምን ሺህ ብር ብለሻል። ግቢና ውስቲ ቲክቶክ ላይም ልኬልሻለሁ፣ ለጁዬም ልኬላታለሁ።
Okay ይሁን ይሁን። ዞሮ ዞሮ ግን የፈለግሽው የዛኔ ለሕክምና አልነበረም። ሳፋጡማ
ለሕክምና አይደለም ቤት ልቀቅ
እኔ ቆይ ይሄንን ጥያቄ ጠይቃት።
ገብቻለሁ።
ሳራ ፋጡማ ሳራ ቤት የመጣሽው ኢትዮጵያ በገባሽ በስንት ጊዜሽ?
ወይ ሁለት ጊዜ ነው የመጣችው።
ኢትዮጵያ በገባሁ 15 ቀን አይሆንም። እናቴን አይቼ መጣሁ በ3 ቀን።
አንድ ጊዜ አታሳስችብን። ቀኑን ነው እኛ የምንፈልገው። በአላህ አሁን
እሺ።
በ3 ቀን የተመልሼ ምናልባት በ6 ቀን በ7 ቀን ኢትዮጵያ በገባሁ
እኮ የአንቺ ሳይካድብሽ ለሌላ ሰው እየተከላከልሽ እኮ ነው ያለሽው።
ለሌላ ሰው አዎ። ምክንያቱም ለምን እንደሆነ ታውቃለህ? እኔ ጋር ጀምራለች። እኔ ጋር መጨረስ
ቆይ መቼ እንደመጣች አንቺ ቤት ላይ መቼ እንደመጣች እንጠይቃት። እኔ እኮ ጥያቄ እዚህ ላይ
እሺ ጠይቅ።
ሳሪ ሳሪ ይኸውልሽ እኔ ላስረዳ ጆከር ፋጡማ ፋጡማ አንዴ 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 ላስረዳችሁ።
ምናልባት ሳምንት ጆከር ሳምንት።
አንዴ አንዴ ቆይ ፋጡማ ይቅርታ። ሲጀመር ይኸውልሽ አንዱን አንዱን ዝቅ አድርግሽ አንዱን ከፍ ካረግሽ ሁላችንም አንድ ላይ እዚህ ጋር ቁጭ የምንለው ማለት ነው ሰው እንዲረዳችሁ ነው። መረዳት የምትፈልጉ ሰዎች ማለት ነው። ሳሪም ሆነች ሀቢባም እኔም ብሆን ማለት ነው። አንቺ አስረድተሽኛል፣ እንትና ግን አላስረዳማት። አንድ ብርም ቢሆን አንድ ሰዓትም ቢሆን ቁጭ ብላ at least ለትራንስፖርት አግዛሻለች። ስለዚህ ሳሪ ያንቺን ሀቅ አልሆንኩም ብለሽ ካልሽ የሀቢባንም ሀቅ መናገር አለብሽ። አንደኛ። ሁለተኛ እኔ የምጠይቅሽ ማለት ነው ከሳሪ ጋር ስትመጪ ሁለት ጊዜም ስትመጪ የተረዳሽው ሕክምናሽ ከታወቀ በኋላ ነው። ሳሪ ጋር ስትመጪ ሀቢባ ልታይልኝ አልቻለችም። ሳሪ ጓደኛሽ ናት ሀቢባ፣ እባክሽ መረጃዬን እንድታይልኝ ብለሽ ለምን አልነገርሻትም? የእኔ ጥያቄ። ሁለተኛ እንደገና ደግሞ ሀቢባ እንዲህ ብላኛለች ስትረጅ እንኳን እንዲህ ብላኛለች ብለሽ እዚሁ ጋር ብትናገሪ ሀቢባ ሳሪ ቤት ትመጣለች። ያንን ነገር በቀላሉ መፍታት ይቻላል። እንደው ተሳስታም ካለችሽ ማለት ነው እያንዳንዷን ደቂቃ ሰከንድ ዋጋ አለው። አንቺ ችግር ላይ ሆነሽ የሚያዳምጥሽ ሰው የምትፈልጊበት ጊዜ እኮ አለ አይደል እንዴ? የሚሰማሽ ሰው ባጣሽበት ሰዓት እሺ ብላ እኮ አስገብታሻለች። ያንን ዋጋ ለመስጠት እኔ ያመኛል ሁሉ ይሄን ስሰማ።
አንዱን ከአንዱ ማበላለጥ እኔ ሳሪ
ሳሪ Guys፣ አሁን እውነቱን ለመካድ መሄድ የለብንም። ሳሪ
እኔን አሞኛል። አሁን በቃ እህቶቼ አመሰግናለሁ።
Okay፣ ታወሪያለሽ።
ሳርዬ ይቅርታ አስረድታኛለች ብያለሁ። በየገባሁበት ሳራ አስረድታኛለች ብያለሁ።
አንድ ጊዜ ቆይ፣ እኔ ታዳምጭ።
እንዳትወጪ።
እኛ አሁን ሳራ ጋር የትኛውም ሰው ሳራ ላይ complain ያለው ሰው የለም። ጆከር፣ ማንኛውም ሰው ሳራ ያደረገችውን ማንም የካደ የለም። እሷ ላይ ማንም ቅሬታ ያቀረበ ሰው የለም። ይቺ ልጅ ሙሉ evidence ኡን ልካላት ignore አድርጋ ቤቷ ስትገባ ካንሰር እያለባት ሙሉ መረጃ ተልኮላት ችላ ብላት ካንሰር አይደለም በሽታት እንኳን ደስ አለሽ ምናምን ብላት ስትሳለቅባት ነው የተናደደችው። ይህ ገንዘብ አልተሰበሰበልኝ ምናምን የገንዘብ ጥያቄ አይደለም ይቺ ልጅ የጠየቀችው። እኛ የሚያቀረብናት እንደዚህ አይነት እንትን ስታቀርብ ነው። እኔ ከዚህ በኋላ ካንሰርሽ ይለቃል ብባል እዛ ቤት አልገባም ስትል አይተን ነው ያቀረብናት እንጂ የገንዘብ ምናምን case አላነሳችም። ግን እዛ ቤት በበሽታዬ ተሳልቃለች ምናምን እና ስሜቷ የመጎዳት ነገር ነው እንጂ እውነቱን በቃ አትደባብቁ። ሳሪ ጥፋት ሲኖር አንዳንድ ጊዜ በቃ ሰዎች ወይ ለጥፋታቸው ማብራሪያ ይስጡ ወይ ጥፋተኛ መባል መቻል አለባቸው።
No ራስ እኔ ስለ እውነት አይደለም።
አይመስልሽም?
ቆይ ቆይ አዳምጠኝ። እኔ እውነት አይደለም የደበቅኩት። እኔ እረዳሻለሁ፣ እኔ አለሁ፣ አይዞሽ ነይ ቶሎ ብዬ ጠርቻታለሁ። ደግሞ ያንን ያደረኩት ሀቢባ ጠርታኝ ወይም ሀቢባ ዝም ብላኝ ሀቢባ ብላኝ አይደለም፣ አይደለም። ስማኝ ይኸውልህ፣ እንደዛ ቢሆን ኖሮ it's okay። አላለችኝም። ምንም ነገር እኔ የማውቀው ነገር የለኝም። እነሱ ስለተባባሉት ነገር የማውቀው ነገር የለም። ግን ራስ አንድ ነገር አንድ ጥያቄ ልጠይቅህ። እኔ ቤት አንድ ሰው ከተረዳ የእኔ ቤት እርዳታ successful እስካልሆነ ድረስ ወይም ደግሞ እርዳታው ምናልባት ካልቻልኩ ነው እንጂ ደግሞ አንተ ቤት መጥቶ ለምን ይረዳል? ከይቅርታ ጋር እኔ
ግን ደግሞ ቃል ተገብቷል። ሳሪ፣ አንድ ሰው አስረዳለሁ ብሎ ቃል ከገባ ኃላፊነቱን የሚወስደው እሱ ነው እኮ ሳሪ።
አንዴ ሳሪዬ፣ ሳሪዬ አንዴ።
ወላሂ ሁላችሁም አልተግባባችሁም።
3 ቀን ነው ከ4 ቀን በፊት ፋጡማ ራሷ ሀቡ ጋር ነበረች። ለምን የዛን ሰዓት subscribe አስደርግኝ ስትላት ለምን የዛን ሰዓት ሀቡ እኔ እኮ ተናድጄብሻለሁ
ለምንድን ነው እናንተ እንድትጣሉ የሚፈለገው? ለምንድን ነው?
እኛ ሳሪ ከማንም ጋር በሰው ጋር እኛ ከማንም ጋር መጣላት አንፈልግም። ግን አንድ ሰው ቃል ከገባ ኃላፊነት መውሰድ አለበት።
ስለዚህ
Of course ማንም ግዴታ ያለበት ሰው የለም ሳሪ። በዚህ በእርዳታ ማንም ሰው ግዴታ የለበትም። ግን እሺ ታወሪያለሽ።
ሰዎች
አንድ ሰው ቃል ከገባ ኃላፊነት አለበት። ሳሪ አስረዳለሁ ብሎ ቃል ከገባ በቃ Okay፣ ቀጥይ፣ አውሪ።
እንግዲያማ ጊዜ ስጡኝና ላውራ ሳርዬ። እኔ ሀቢባ
ፋጡማ፣ ፋጡማ።
እንዴት እንደምንግባባ አላውቅም። በዚህ
ማስረጃውን አላየሽውም ልል ነው የገባሁት።
ፋጡማ እንዴ በቀደም ለታ አንቺ ሀቡ ጋር ነበርሽ?
አዎ።
ጁዬ አንድ ጊዜ ይኸውላችሁ፣
ለምን አልነገርሻትም? ለምን አልጠየቅሻትም?
ነግሬያት የዛኔ እኮ ነው የነገርኳት።
ቆይ ፋጡማ፣
ሁለተኛ ጊዜ ነው የዛ ጊዜ የነገርኳት። ለምንድን ነው ማስረጃውን
ፋጡማ፣ እኛ ከመጀመሪያው ስለነበርን guys እንደው ጫጫታ ባታረጉት ማለት ቆይሽ እንዳትወጪ፣ ቆይሽ፣ ቆይሽ፣ እንዳትወጪ፣
ልወጣ ነው በቃ ይቅርታ ሳርዬ፣ ይቅርታ። እኔ ሳራ አስረድታኛለች እያለቀስኩ አመስግኜሻለሁ። አላህ ይጠብቅሽ። ሀቢባም አስረድታኝ ነበር ግን ካንሰር አይደለም እያለች።